በዛሬው ቪዲዮአችን ላይ ስለ ጅንጅብል አስገራሚ ነገር እንነግራችኋለን። በዛሬው ቪዲዮአችን ላይ ጅንጅብል መጠቀም ያለባቸውና የሌለባቸው ሰዎች እነማን ናቸው፣ ምን አይነት በሽታዎች ካለብን ጅንጅብል መጠቀም እንደሌለብን እንነግራችኋለን። ይሄ ቪዲዮ እጅግ በጣም ጠቃሚና አስተማሪ ቪዲዮ ነው። ምክንያቱም አብዛኛው ሰው ጅንጅብልን ይጠቀማል ወይም ባለማወቅ ጉዳቶቹን ጥቅሞቹን ባለመለየት ብዙ አደጋዎች ይከሰታሉ። ስለዚህ ጅንጅብል የሚጠቅመን ጥቅም ምንድን ነው? የሚጎዳን ጉዳትስ ምንድን ነው? በምን መልኩ እንጠቀም የሚለውን በዚህ ቪዲዮ ታገኙታላችሁ ማለት ነው። ቪዲዮውን ስትጀምሩት ሁላችሁም በቅንነት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ስለ ጅንጅብል አስገራሚ የጤና ጥቅሞች እንነግራችኋለን። ጅንጅብል በርካታ የጤና ጥቅሞች አሉት። በዛው ልክም ደግሞ ጉዳቶች አሉት። መጀመሪያ የጅንጅብል ጥቅሞችን እንነግራችኋለን። ከጡንቻና ከአጥንት ጋር ተያይዞ የሚነሱ ህመሞችን ለማስታገስ ጅንጅብል በከፍተኛ ሁኔታ ጥቅም ላይ ይውላል። ጡንቻ ላይ፣ አጥንት ላይ ህመም፣ ቁስለት፣ ስፖርት ከሰራም በኋላ የሚመጣ ህመም፣ በአጠቃላይ በጡንቻና በአጥንት ላይ ለሚከሰት ህመም ጅንጅብል መጠቀም ያንን ህመም ለማስታገስ በከፍተኛ ሁኔታ ጥቅም ላይ ይውላል። ይሄ የመጀመሪያው በሳይንስ የተረጋገጠ የጅንጅብል ጥቅም ነው። ሁለተኛው የጅንጅብል ጥቅም በሽታን የመከላከል አቅምን ለማሳደግ ከፍተኛ ጠቀሜታ አለው። በሽታ በሚይዘን ሰዓት ላይ እነዛን በሽታዎች ለመከላከል ወይም እነዛን በሽታዎች የመከላከል አቅም ለመገንባት ጅንጅብል የመጀመሪያው ነው። ጉንፋን ከያዘን ቶሎ እንድንድን፣ ሌሎችም በሽታዎች ሲይዙን ሰውነታችንን ለመገንባት በከፍተኛ ሁኔታ ይጠቅማል። ጅንጅብል የማስመለስ፣ የልብ ህመም፣ ራስ ምታት፣ ጉንፋን፣ ተቅማጥን የማዳን የማስሻል ወይም እነዚህ ችግሮችን እንዳይከሰቱ የመከላከል ከፍተኛ አቅም አለው። ስለዚህ ዝንጅብል ማስመለስ ካስቸገረን ዝንጅብል መጠቀም፣ የልብ ህመምን ለመከላከል ዝንጅብል መጠቀም፣ አደገኛ የራስ ህመም ወይም ራስ ምታት ከታመምን ዝንጅብልን መጠቀም፣ ጉንፋን ከታመምን፣ ሳል ያለው ጉንፋን ከታመምን፣ ደረቅ ጉንፋን ከታመምን፣ በአጠቃላይ ለሳል ለጉንፋን ዝንጅብልን መጠቀም፣ ተቅማጥም ከተከሰተ ዝንጅብልን መጠቀም በከፍተኛ ሁኔታ ጥቅም ይሰጠናል። የወር አበባ ይዟቸው የሚመጡትን ህመሞች እንደ ቁርጥማት፣ ሆድ ቁርጠት፣ ብዙ ችግሮች በወር አበባ ጊዜ ሴቶች ላይ ይመጣል። ስለዚህ እነዛን ህመሞች ለማስታገስ ጅንጅብል በከፍተኛ ሁኔታ ጥቅም ላይ ይውላል። ህመሞቹን ለማስታገስ፣ ህመሞቹ እንዳይከሰት ለመከላከል፣ ከተከሰተ ደግሞ ለመዳን ጅንጅብል እጅግ በጣም ጠቃሚ ነው። በደም ውስጥ ያለውን የስኳር መጠን እና ኮሌስትሮልን ለመቀነስ፣ ለስኳር ህመምተኞች በደማቸው ውስጥ ያለውን የስኳር ህመም ለመቀነስ፣ ኮሌስትሮላችሁ ጨመረ ለተባላችሁ የኮሌስትሮልን መጠን ለመቀነስ ዝንጅብል እጅግ በጣም ጠቃሚና አዋጭ ነው። ስለዚህ ዝንጅብልን መጠቀም እጅግ በጣም ጠቃሚ ነው። እንዲሁም የካንሰር ህዋሳትን እድገት ለመግታት ያግዛል። በካንሰርም ለታመማችሁ፣ ስኳር ላለባችሁ፣ ኮሌስትሮል መጠን ላለባችሁ ካንሰር እንዳይስፋፋ የካንሰር ሴሎች እድገትን ለመግታት ጅንጅብል በከፍተኛ ሁኔታ ጥቅም ላይ ይውላል። ጅንጅብል ከዛ በተጨማሪ በያዘው ጸረ ባክቴሪያ ንጥረ ነገር በረጅም ዓመታት ለሕክምና ላይ ውሏል። ዝንጅብል እንደምታውቁት ጸረ ባክቴሪያ ንጥረ ነገር በውስጡ በብዛት ይዟል። ስለዚህ ለረጅም ዓመታት በሕክምናው ዘርፍ ላይ ሲጠቀሙበት ቆይተዋል። ሌላኛው የዝንጅብል ጥቅም ስናነሳ፣ ይሁን እንጂ ዝንጅብል ለሁሉም የጤና አይነት ችግር መፍትሄ ይሆናል ማለት አይደለም። ዝንጅብልን ሁሉንም ጤናዎች ያድናል፣ ሁሉም ሰው መጠቀም አለበት፣ ሁሉም ሰው መጠኑን ሳያቅ መውሰድ አለበት ማለት አይደለም። አንዳንድ ሰዎች መጠቀም የሌለባቸው አሉ። እነዛ ሰዎች ሲጠቀሙት ደግሞ ጤናቸው ላይ ጉዳት ያመጣል። ዝንጅብልን መጠቀም የማይችሉ ወይም መውሰድ የማይችሉ ሰዎች መካከል አንዱ ነፍሰ ጡር ሴት ወይም በእርግዝና ወቅት ዝንጅብል በውስጡ የያዘውን ኃይለኛና አነቃቂ ንጥረ ነገር ከመደበኛው ጊዜ አስቀድሞ መውለድን ሊያስከትል ይችላል። ዝንጅብልን ነፍሰ ጡር ሴት በሻይም በሌላም መልኩ አዘውትራ የምትወስድ ከሆነ ልጁን የማጨናገፍ ችግር ያመጣል ወይም ልጁ ጊዜው ደርሶ ከመወለዱ በፊት ምጥ እንዲመጣና የልጁ ጽንስ እንዲጨናገፍ ያደርጋል። ስለዚህ ነፍሰ ጡር ሴቶች በፍጹም ጅንጅብል ጋር መድረስ የለባቸውም። በተለይ መውለጃው የቀረበ እንስት ዝንጅብልን ባትወስድ ይመከራል። 7 ወር፣ 8 ወር፣ 9 ወር ነው የመውለጃዋ ጊዜ ለቀረበ እንስት ከዝንጅብል መራቅ አለባት። በሻይ መልኩም በምንም መልኩም ምግብ ላይ ተጨምሮ ዝንጅብልን መጠቀም አያስፈልግም ማለት ነው። ሌላኛው ዝንጅብልን መጠቀም የሌለባቸው ክብደት መጨመር ለሚፈልጉ ሰዎች፣ ዝንጅብል ክብደት ለመቀነስ የሚፈልጉ ሰዎች ተመራጭ ነው። ክብደት መጨመር ፈልጋችሁ ብዙ ምግብ እየበላችሁ ወይም ኪሏችሁ እንዲለወጥ በጣም እየደከማችሁ ላላችሁ ሰዎች ዝንጅብልን አትጠቀሙ። ምክንያቱም ዝንጅብል ክብደት ለመጨመር ሳይሆን ክብደትን ስለሚቀንስ ነው። ስለዚህ ክብደት መቀነስ የሚፈልጉ ሰዎች እንጂ ክብደት መጨመር የሚፈልጉ ሰዎች ዝንጅብልን መጠቀም የለባቸው። ክብደት መጨመር የሚፈልጉ ሰዎች ምኞታቸውን የሚያከሽፈው ወይም ክብደት የመጨመር ሂደታቸውን የሚያደናቅፈው አንዱ ዝንጅብል መጠቀም ነው። ስለዚህ መወፈር የምትፈልጉ ሰዎችም ዝንጅብልን አትጠቀሙ። ዝንጅብል ከሻይ ጋር ቀላቅሎ ሆነ በሌላ መንገድ ስንወስደው የጥጋብ ስሜት እንዲሰማን ያደርጋል። ወይም ሆዳችን ሳንበላ በጣም ይጠግባል። ያ ደግሞ በሰውነታችን ውስጥ የተከማቸው ስብ እንዲቀልጥ ወይም እንዲያንስ ያደርጋል። ስለዚህ ክብደት ለመቀነስ የምትፈልጉ ሰዎች ዝንጅብልን አዘውትራችሁ ውሰዱ። ሆዳችሁን የጥጋብ ስሜት እንዲሰማ ያደርጋል። ብዙ ምግብ አትመገቡም። ብዙ ምግብ ካልተመገባችሁ ደግሞ ሰውነታችሁ ያከማቸውን ስብ እንዲቀልጥ ያደርጋል። በዛ ክብደት መቀነስ ትችላላችሁ። በመሆኑም ክብደት ለመጨመር ለሚፈልጉ ሰዎች ዝንጅብል አይሆንም፣ መቀነስ ለሚፈልጉ ደግሞ እጅግ በጣም ተመራጭ ነው። ሌላኛው ዝንጅብል መውሰድ የሌለባቸው ሰዎች ከደም ጋር ተያያዥ ችግር ያለባቸው ሰዎች ዝንጅብል መውሰድ እጅግ በጣም አያስፈልግም። የደም ዝውውርን ያፋጥናል። ለምሳሌ ደም ማነስ፣ የደም መፍሰስ ችግርን፣ የደም መርጋት ችግርን፣ የተለያዩ የደም ካንሰሮ ያለባቸው ሰዎች ዝንጅብልን ቢጠቀሙ የተለየ ተጽዕኖ ሊያሳድርባቸው ይችላል። ስለዚህ ከላይ የዘረዘርናቸው ከደም ጋር ንክኪ ያለባቸው ችግር ያለባቸው ሰዎች ዝንጅብልን በፍጹም መጠቀምና መውሰድ የለባቸውም። ሌላኛው ዝንጅብልን መጠቀምና መውሰድ የሌለባቸው ሰዎች የደም ግፊት፣ ስኳር ህመምተኞች፣ የደም ግፊት ወይም የስኳር መቆጣጠሪያ መድኃኒት የሚወስዱ ሰዎች ዝንጅብልን በጭራሽ መውሰድ የለባቸውም። ዝንጅብልን ስኳር መድኃኒት የጀመራችሁ፣ የደም ግፊት መድኃኒት የጀመራችሁ ወይም የደም ግፊት መቆጣጠሪያ መድኃኒት የምትወስዱ ሰዎች ዝንጅብልን በጭራሽ በሻይም በምንም መልኩ መውሰድ የለባችሁም። ይህም የዝንጅብል የሕክምና ክትትልን ሊያዛባባችሁ ይችላል። ለምሳሌ ዝንጅብል ከላይ እንዳነሳነው ለስኳር እንትን ሊቀንስ ይችላል። ስለዚህ አውቃችሁ ተመርምራችሁ ዶክተር አማክራችሁ ካልሆነ በቀር በዘልማድ ባህላዊ ነው እንዲህ ነው እያላችሁ መውሰድ አደጋ ላይ ሊጥላችሁ ይችላል። በተለይ ከፍተኛ የደም ግፊትና የደም መርጋትን ለመቀነስ ከሚወሰዱ መድኃኒቶች ጋር አብሮ መውሰድ እጅግ በጣም አደገኛ ነው። ከደም ግፊት፣ ደም መርጋት፣ የስኳር ህመምተኞች ከሚወስዱት መድኃኒት ጋር የዝንጅብል ሻይ፣ ሌላም ነገር ተጠቅማችሁ መውሰድ እጅግ በጣም አደገኛ ነው። የትኛውንም ባህላዊ መድኃኒት ስትጠቀሙ ዶክተሮችን አማክራችሁ ከተጠቀመ ሰው ጠይቃችሁ እንጂ ዝም ብላችሁ የምትወስዱ ከሆነ ጤናችሁን፣ ህይወታችሁን አደጋ ላይ ሊጥል ይችላል። ዝንጅብል የሚጠቀሙና የሚጎዱበት ጊዜ መሆኑን ሊያስተውሉ ይገባል። ብዙ እዚህ ጋር የሚቀርቡ ሌሎች ሰዎችም የሚነግራችሁ እንደ ዝንጅብል፣ ጦስኝ ብዙ አይነት ባህላዊ መድኃኒት ተብለው የምንወስዳቸው ነገሮች አብረዋቸው የማይወሰዱ ነገሮችን ልትለዩና ልታውቁ ይገባል። የተለያየ ህመም ያለባቸው ሰዎች እንዳይወስዷቸው ወይም ከወሰዷቸው ችግር ሊያመጣ የሚችሉ መሆኑን ልትገነዘቡ ይገባል። ስለዚህ መድኃኒት ጋር እየቀላቀላችሁ ባህላዊ ነገርን አትጠቀሙ። ጥቅማቸውን ካወቃችሁ አወሳሰዳቸውንም ጉዳታቸውንም እንድታውቁ ያስፈልጋል። ስለዚህ የዚህ ቪዲዮ ዋነኛ ያዘጋጀንበት ምክንያት ጥቅሙንም ጉዳቱንም እንድታውቁ ነው። ይሄ ቪዲዮ ከጠቀማችሁ like ማድረግ አትርሱ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።